በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወዘሰ ይትሜካ በእግዚአብሔር ለይትመካ። ክቡር አባታችን ቆሞስ መላከ ሰላም አባ ገብረሐና፣ የቤተ ክርስቲያናችን የጸሎት አባት፣ አረጋዊ የልማት አርበኛ፣ ክቡር ወንድማችን መምህራችን መምህር ታቦር ከበደ፣ የደብራችን የስብከተ ወንጌል ክፍል ኃላፊ፣ ክቡራን ሰባክያነ ወንጌል፣ አይንተ እግዚአብሔር አባቶች ካህናት፣ ስዩማነ እግዚአብሔር ላእካነ ምስጢር ወንድሞች ዲያቆናት፣ በቀራንዮ ኮረብታ ላይ የደም ዋጋ የተከፈለላችሁ አባቶቼና እናቶቼ፣ እህቶቼና ወንድሞቼ፣ የመኖራችን ሕልውና በሆነው በመስቀል ላይ ሕይወትን ባደለን በአምላካችን በክብራችን በሞገሳችን በመድኃኒታችን በኢየሱስ ክርስቶስ ፍጹምና ቅዱስ ሰላምታ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። እግዚአብሔር ይመስገን ብለን ስሙ እንድንጠራ፣ ክብሩን እንድንወርስ፣ ከዓለም ርኩሰትና ጭንቀት ለይቶ በዚህ በተቀደሰ ስፍራ በቤተ መቅደሱ በእግዚአብሔር ደጅ የሰበሰበን፣ እንድንገኝ የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለሙ የተመሰገነ ይሁንልን። አትለይምና እናቱ እናታችን ረዳታችን እመብርሃን ወላዲተ አምላክ ቅድስት ድንግል ማርያም እንደ ክብሯ መጠን ስሟ ለዘላለሙ የተመሰገነ ይሁንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን አባቶቻችን እንደየክብራቸው መጠን ስማቸው ለዘላለሙ የተመሰገነ ይሁንልን። እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ በሚኖረን በጣም ጥቂት ደቂቃ የምንማማርበት የትምህርታችን ኃይለ ቃል የሚሆነን የሚመካ በእግዚአብሔር ይመካ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ላይ የምናገኘው የእግዚአብሔር ቃል ነው። የሚያስተምር፣ የሚመክር፣ የሚገስጽ የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር በዚህ ሰዓት የምንወደውን፣ የምንፈልገውን፣ ለጆሯችን የሚመቸውን፣ የተማርነው ደስ ይላል፣ የሰማነው በጣም የሚያምር ነው፣ ሁል ጊዜ እንዲህ ነበር መስማት ያለብን፣ እንዲህ ብንማር ጥሩ ነው፣ የሰማነው ዛሬ በጣም ደስ ይላል የምንልበትን ሳይሆን በእግዚአብሔር የምንመካበትን፣ መመኪያችንን እግዚአብሔር፣ ተስፋችንን እግዚአብሔር፣ አለኝታችንን እግዚአብሔር የምናደርግበትን ቅዱሱን ቃል አምላካችን እግዚአብሔር እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። ይህንን ቃል ስንሰማ የማይወድ የጥንት ጠላታችን የቃሉ ጠላት ዲያብሎስ በዓይናችን፣ በሐሳባችን፣ በሕሊናችን እየገባ እንዳይረብሸን አምላካችን እግዚአብሔር በኃይለ ከእግረ ልቡናችን በታች ይጣልልን። ይህንንም ሰዓት እግዚአብሔር መንፈስ ቅዱስ ይቆጣጠርልን። የተወደዳችሁና የተከበራችሁ እግዚአብሔር ቤተሰቦች፣ ዛሬ ደግሞ የሚመካ በእግዚአብሔር ይመካ ብሎ የሚያስተምረን የሚነግረን እርሱ ነው ወይ ብላችሁ የልባችሁን ደጅ እንዳትዘጉ በቅድስት ቤተ ክርስቲያን ስም እማጸናችኋለሁ። የሚመካ በእግዚአብሔር ይመካ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ላይ ነው። የተወደዳችሁና የተከበራችሁ እግዚአብሔር ቤተሰቦች፣ እርግጥ ነው መመኪያችን እግዚአብሔር ነው። አለኝታችን እግዚአብሔር ነው። ተስፋችን እግዚአብሔር ነው። የምንሸሸገው በእግዚአብሔር ነው። የምናርፈው በእግዚአብሔር ነው። የምንጽናናው በእግዚአብሔር ነው። ነገር ግን በእግዚአብሔር እንደምንጽናና፣ በእግዚአብሔር እንደምናርፍ፣ በእግዚአብሔር እንደምንመካ ካለ እምነት ብንሰማ ከንቱ ነው። ዝም ብለን ቁጭ ብለን ብቻ መመካት ያለብን በእግዚአብሔር ነው ስላለን በእግዚአብሔር መመካት አንችልም። በእግዚአብሔር ለመመካት እምነት ያስፈልጋል። የምንሰማውን ቃል በእምነት ልንቀበለው ይገባል። በእምነት ተቀብለን በእምነት ከኛ ጋር ካላዋሃድነው ምንም የሚጠቅመን ነገር የለም። ምክንያቱም እኔ እዚህ ቆሜ ብናገር እናንተም አረፍ ብላችሁ በደጀ ሰላሙ ብትሰሙ ምንም አይነት ለውጥ አናመጣም። እኔ በእምነት ካልተናገርኩ እናንተም ከዚህ የሚተላለፈውን ቃል በእምነት ካልሰማችሁ እግዚአብሔር ከሰማይ የእሳት አትሮንስ ዘርግቶ ነው የሚያስተምረኝ። እሳታዊ ቃሉን፣ መለኮታዊ ቃሉን፣ ኃይል ያለውን ቃል፣ የሚያጽናናውን ቃል፣ የሚያበረታታውን ቃል እግዚአብሔር ከሰማይ ሆኖ የእሳት አትሮንስ ዘርግቶ የሚያስተምረኝ እርሱ ነው ብለን ካላመንን የምንሰማው ጥርቁም ወይም ጥቅም የለውም፣ ትርጉም አልባ ይሆናል። ምክንያቱም ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ክርስቲያኖች በላከው መልእክቱ በምዕራፍ 4 ቁጥር 2 ላይ እንዲህ አላቸው፣ የመንግስቱን ቃል ወንጌሉን የምስራቹን የሚያጽናናውን የሚያሳርፈውን ነግረናቸው አስተምረናቸው ሰብከናቸው ነበር አለ። ነገር ግን የሰበክናቸው ያስተማርናቸውን በእምነት ስላልተቀበሉት ከሰሚዎቹ ጋር አልተዋሃደም አለ። የተወደዳቸው የእግዚአብሔር ቤተሰቦች፣ ይህ ቃል የእግዚአብሔር ቃል ነውና በእምነት እንድንሰማ አምላካችን እግዚአብሔር ሁላችንንም ይርዳን። ዓለም ታስጨንቃለች። ዓለም የምታሰማው የሚዘገንን ነገር ነው። ጆሮ ጭው የሚያደርግ ነገር ነው። በዚህ ሰዓት ዓለም እየጋበዘችን ያለው፣ እግዚአብሔር ግን አምላካችን ግን ፈጣሪያችን ግን የሚያጽናና ቃል ይመግበናል። ክብር ምስጋና ለአምላካችን ይሁን። የሚያጽናና ቃል፣ የሚያረጋጋ ቃል ይመግበናል። ስለዚህ በተረጋጋ መንፈስ አካላችንን ብቻ አይደለም ልባችንንም ለእርሱ በመስጠት፣ ጊዜያችንን አይደለም ሕልውናችንን በዚህ ስፍራ እግዚአብሔር ብቻ እንዲመራን እርሱ ብቻ እንዲቆጣጠረን ለተወሰነ ደቂቃ ስልኮቻችንን ድምፅ አልባ አድርገን፣ ጆሮአችንን ከዓለም ዜና ለይተን፣ አካላችንንም ብቻ ሳይሆን ልባችንን አስቀምጠን፣ ይህ እንዲሆን ደግሞ ጌታችን እንዲረዳን እየጠየቅነው፣ ጌታ ሆይ እኔ ባሪያክ እሰማለሁ፣ አንተ ተናገር። ምክንያቱም ሰው ሲያስተምር፣ ሰው ሲመክር፣ ሰው ሲገስጽ ይሰለችና ካሁን በኋላ ይሄ ሁሉ ዘመን ነግሬ፣ 2 ቀን መክሬ፣ አንድ ሳምንት ደክሜ ስላልተለወጠ ስለ እሱ አያገባኝም ይላል ሰው። እግዚአብሔር ግን ትናንት አስተምሮን ሳንለወጥ ከነደነደነው ልባችን፣ ከነቆሸሸው ማንነታችን፣ ከነ ኃጢአታችን መጣንና እቤቱ ቁጭ ስንል ተነሳ፣ ኃጢአት ሰርታል፣ ትናንትና መክሬክ አልተመለስክምና እዚህ ግቢ እንዳትገባ ሳይል በቸርነቱ ሰብስቦናልና ጌታ ሆይ የደነደነውን ልቤን መፈረካከስ አንተ ትችላለህና በዓለም እንዳልመካ በአንተ እንድመካ እባክህን አንተ አስተምረኝ እያለን ልንሰማ ይገባል። ማን ያስተምር? ማን ይምከር? ማን ያጽናና? አሜን። አምላካችን እግዚአብሔር ሁላችንንም ያጽናናል። በዚህ በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 31 ላይ የሚመካ ቢኖር በእግዚአብሔር ይመካ የሚል መለኮታዊ ቃል እናገኛለን። ይህንን ቃል የተናገረው ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ነው። ይህንን ቃል የተናገረበት ምክንያት ደግሞ ይልቅ የእኛ ጥበብ ይበልጣል። አንተ ክርስቶስ ተሰቅሎበታል ካልከው መስቀል ይልቅ እኛ ጋር ያለው የፍልስፍና ውጤት ከአንተ ይሻላል ብለው ባስጨነቁት ጊዜ ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ እባካችሁ እናንተ የቆሮንቶስ ክርስቲያኖች ይህንን አትዩ፣ የሚመካ ቢኖር በእግዚአብሔር ይመካ። ምክንያቱም እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መርጧልና ዓለም ላይ ያለው ሁሉ ከእግዚአብሔር በታች ስለሆነ የሚመካ ቢኖር በእግዚአብሔር ይመካ በማለት በዘመኑ ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ በዚህ ምክንያት ተናግሮታል። ዛሬ የመረጥንበት ዋና ምክንያታችን ቤተ ክርስቲያናችን ሐዘን ላይ፣ ሀገራችን ችግር ላይ፣ ሕዝባችን ጭንቀት ላይ፣ ሁሉም ግራ ስለተጋባ የሚመካበትን አጥቶ፣ የሚሸሸግበትን አጥቶ፣ የሚሸፈንበት የሚከለልበት አጥቶ ሁሉ ግራ ስለተጋባ ቤተ ክርስቲያን ደግሞ አደራዋ ልጆቿን ማጽናናት፣ ልጆቿን ማረጋጋት፣ እግዚአብሔር ሁሉን የሚከልል፣ እግዚአብሔር ሁሉን የሚያድን፣ ለተመኩበት ጋሻ መሆኑን መናገር ስላለባት በዚህ መለኮታዊ ቃል ለተወሰነ ደቂቃ እንቆያለን። አምላካችን እግዚአብሔር በመካከላችን ተገኝቶ ሁላችንንም እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። ወደ አነሳንበት የመጽሐፍ ቅዱስ ክፍል ከመሄዳችን አስቀድመን ዛሬ የገናናው መልአክ የሊቀ መላኩ የቅዱስ ገብርኤል ወርሃዊ መታሰቢያ በዓሉ ነው። ገናናው መልአክ ቅዱስ ገብርኤል ሁላችንም ስንጠራው ፈጥኖ የሚደርስልን፣ ቤተ ክርስቲያናችን ወር በገባ በ19ኛው ቀን ይህንን ታላቅ መልአክ አክብራ ከፍ አድርጋ ታስባለችና ጥቂት ስለ መላእክት የሆነ ነገር ማለት አለብን። ምክንያቱም ስለ በዓሉ የመልአኩ የቅዱስ ገብርኤል በዓል ቤተ ክርስቲያኑም በመልአኩ በቅዱስ ገብርኤል ስም የተሰየመ ስለሆነ ትንሽ ክብሩን ከፍ እናደርጋለን። ይህንን ከማንሳታችን አስቀድመን በዚህ በመጽሐፈ ኩፋሌ በምዕራፍ 2 ቁጥር 7 ላይ ቅዱሳን መላእክት ፍጡራን እንደሆኑ መጽሐፍ ቅዱስ ያረጋግጥልናል። ይህንንም ቤተ ክርስቲያን አረጋግጣ ታስተምራለች። ቅዱሳን መላእክት ፍጡራን ናቸው። አፈጣጠራቸው እንደ መጽሐፍ ቅዱስ አገላለጽ በዕለተ እሑድ እንደተፈጠሩ ይነግረናል። ከተፈጠሩ ፍጥረታት መካከል ከዕለተ እሑድ ቅዱሳን መላእክት ይገኙበታል። ከቅዱሳን መላእክት አንዱ ደግሞ ገናናው መልአክ ቅዱስ ገብርኤል ነው ማለት ነው። መዝሙረኛው ቅዱስ ዳዊት እንዲህ ብሎ በመዝሙረ ዳዊት መዝሙር 32 ቁጥር 6 ላይ በእግዚአብሔር ቃል ሰማያት ተፈጠሩ፣ የሰማይ ሰራዊት ሁሉ በአፉ እስትንፋስ አሉ። የሰማይ ሰራዊት ቅዱሳን መላእክት ፍጡራን ናቸው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ለመላእክት ቤተ ክርስቲያን ትሰግዳለች፣ ልጆቿ ይሰግዳሉ። ነገር ግን የሚሰግዱት ቅዱሳን መላእክት አምላክ ይህንን ነው ልባችን ሰሌዳ ላይ ልንጽፍ የሚገባው። ቅዱሳን መላእክት ለእግዚአብሔር ምን ይሰሩለታል? ምን ያደርጉለታል? ምንድን ነው ጥቅማቸው ስንል ምንም አያደርጉለትም፣ ምንም አይጨምሩለትም። ነገር ግን ቅዱሳን መላእክት አገልግሎታቸው ምንድን ነው ታዲያ? ለእግዚአብሔር ምንም ነገር የሚያደርጉለት ነገር ከሌለ እንዲያከብሩትና እንዲያመሰግኑት ቅዱሳን መላእክት ተፈጥረዋል። ቢያከብሩትም ባያከብሩትም የእኛ አምላክ አምላካችን እግዚአብሔር ለዘላለም ክቡር ነው። ክብር ምስጋና ለአምላካችን ይሁን። ለዘላለም እግዚአብሔር ክቡር ነው። ግን ቅዱሳን መላእክት የተፈጠሩት እንዲያከብሩትና እንዲያመሰግኑት ነው። ምክንያቱም እግዚአብሔር ከዓለም አስቀድሞ ንጉሥ የሆነ አምላክ ስለሆነ ነው። ይህንን ያህል ጥቂት ስለ መላእክት ካልን አስቀድመን ወደ ተነሳንበት ሥጋ ለባሾች ሁሉ ወደሚመኩበት መመካት ወዳለብን ወደ እግዚአብሔር እንሄዳለን ማለት ነው። የሚመካ ቢኖር በእግዚአብሔር ይመካ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ላይ የምናገኘው የእግዚአብሔር ቃል ነው። ዛሬ ዛሬ ብዙ ሰዎች በተሳሳተ ሐሳብ በጨለማ መንገድ የሚመኩበትን አጥተው አንዳንዱ በዘሩ ሲመካ፣ አንዳንዱ በገንዘቡ ሲመካ፣ አንዳንዱ በንብረቱ ሲመካ፣ አንዳንዱ በእውቀቱ ሲመካ፣ ደካማው ሥጋ ለባሹ ሰው ደግሞ በስልጣኑ የሚመካበት ዘመን ላይ ደርሰናል። አምላካችን እግዚአብሔር እንዲህ ካለ መከራ ሁላችንንም ይጠብቀን። አንድ ከርታታ ሰው ከመጽሐፍ ቅዱስ እናገኛለን። በጉልበቱ የሚመካ፣ በስልጣኑ የሚመካ፣ ከኔ ሌላ ሰው የለም ብሎ የሚያምን፣ ሁሉን ነገር እንደ ልቤ አደርጋለሁ ብሎ የሚመካ አንድ ሰው እናገኛለን። በዚህ በሁለተኛ ነገሥት በምዕራፍ 18 ከቁጥር 29 ጀምሮ ታሪኩ የምናገኘው ሰናክሬም የተባለ ሰነፍ ሰው እናገኛለን። የተወደዳችሁ የእግዚአብሔር ቤተሰቦች እንደው በእመቤቴ ስም በደንብ ስሙኝ። ሰነፍ ያልተማረ አይደለም። ልብ በሉ። ሰነፍ ያልተማረ አይደለም። ሰነፍ በውጤቱ ከትምህርት ቤት ደካማ የሆነ ሰው አይደለም። ሰነፍ ገንዘብ የሌለው ሰው አይደለም። ሰነፍ ድሃ አይደለም። ታዲያ ሰነፍ ማን ነው ስንል በመጀመሪያ ሰነፍ ማን ነው ብትሉኝ እግዚአብሔር የለም የሚል ሰው ሰነፍ ነው። ምን የሚል ሰው? ምን የሚል ሰው? እግዚአብሔር የለም የሚል ሰው። የሰነፎች አውራ፣ የሰነፎች መጀመሪያ ማን ነው ብንል እግዚአብሔር የለም የሚል ሰው ሰነፍ ነው። መጽሐፍም ይህንን ያረጋግጥልናል። ሰነፍ በልቡ እግዚአብሔር የለም ይላል። ሰናክሬም ይሄን ያጋጠመው እግዚአብሔር የለም አለው። ንጉሥ ሕዝቅያስ በእግዚአብሔር ይታመናል። እግዚአብሔር ተስፋዬ ነው ይላል። እግዚአብሔር አዳኜ ነው ይላል። እግዚአብሔር መመኪያዬ ነው። ከሚመጣብኝ መቅሰፍት፣ ከሚመጣብኝ መከራ ሁሉ እግዚአብሔር ያድነኛል አለ ሕዝቅያስ። የተወደዳችሁ የእግዚአብሔር ቤተሰቦች ከታዘዘ መቅሰፍት ማን ያድነናል? ማን ያድነናል? እግዚአብሔር ያድነናል። ይሄንን ልንነግረው ይገባል ለሰይጣን። አሁን ዓለም የተጨነቀው በተለይ ሀገራችን ኢትዮጵያ የተጨነቀችው በማይረባ ወሬ፣ በማይጠቅም ወሬ ሀገራችን ኢትዮጵያ ተጨንቃለች። ግን ማን ያድነናል? ማን ያድነናል? እግዚአብሔር ያድነናል። እኛ እግዚአብሔር አለ ብለን የምናምን ጀግኖች ነን፣ ሰነፎች አይደለንም። እግዚአብሔር አለ ብለን እናምናለን። ስለዚህ ሰናክሬም ተነሳ፣ እግዚአብሔር ማን ነው አለ። በጣም ይገርማችኋል። የፈጠረውን እግዚአብሔር ማን ነው አለ። ለንግስና ያበቃውን እግዚአብሔር ማን ነው አለ። የአሦሩ ንጉሥ እግዚአብሔርን ረሳ። የተወደዳችሁ እግዚአብሔር ቤተሰቦች የዓለም መንግስታት የኢትዮጵያን አምላክ እግዚአብሔርን ረስተዋል። ልብ በሉ። ኢትዮጵያን የሚደፍር እግዚአብሔርን ይደፍራል። ወደዳችሁ ጠላችሁ። ኢትዮጵያን የሚጋፋ እግዚአብሔርን ይጋፋል።
ሕዝቅያስ እግዚአብሔርን ያመልካል፣ እግዚአብሔርን ይፈራል። የአሦር ንጉሥ ሰናክሬም ደግሞ ሌላ ሐሳብ ይዞ መጥቷል። በጣም ይደንቃችኋል። የምትመካበት እግዚአብሔር ያድን እንደሆነ እናያለን። ይህንን የሰናክሬምን ዛቻ የሰናክሬምን ንግግር ኢትዮጵያ ሀገራችን ላይ እየሰማን ነው። በጣም ያሳዝናል። እስኪ እግዚአብሔር ካዳናቸው እናያለን አሉ። ክብር ይግባውና እግዚአብሔር ሕዝቅያስን ከሰናክሬም እጅ አዳነ። ኢትዮጵያን ደግሞ ከውስጥም ከውጭም ጠላት ምን ይላታል? ምን ይላታል? ያድናታል። ምክንያቱም እኛ እግዚአብሔር አለ ብለን እናምናለን። ታዲያ ሰናክሬም አንድ ደብዳቤ ጻፈ። ሕዝቅያስ ተጨንቋል። በጣም የሚነግረው ነገር የሚያስደነግጥ ነበረ። ልብ በሉ። እንዲህ ብሎ ነው የተናገረው። በዚህ በተቀጠቀጠ ሸምበቆ በትር በግብፅ ታምናል፣ ሰው በሚመረኮዘው ተበትሮ በእጁ ይገባል፣ ያቆስለዋልም። የግብፅን ንጉሥ ፈርዖንን ለሚታመኑበት ሁሉ እንዲሁ ነው። እናንተም በአምላካችን በእግዚአብሔር እንታመናለን ብትሉኝ ሕዝቅያስና ይሁዳ የኢየሩሳሌምን አገር አያታልላችሁ አለ። አይገርምም? ሕዝቅያስ እኔ በእግዚአብሔር እታመናለሁ አለ። እኛ በእግዚአብሔር እንታመናለን በሉ እስኪ። በማን እንታመናለን? በእግዚአብሔር እንታመናለን። ሕዝቅያስ ይህንን ላከ። ሰናክሬም ዛቻ፣ ሕዝቅያስ ደግሞ የምመካው በእግዚአብሔር ነው፣ ምንም አታረገኝም አለው። ይህንን መመካቱን ድጋሚ ከዚህ ሐሳብ ሊያወጣው የተመካበትን እግዚአብሔር አያድንም እንዲል ድጋሚ ሌላ መልእክት ላከ ወደ ሕዝቡ ሰናክሬም። ኧረ እባካችሁ አያታላችሁ፣ ሕዝቅያስ እየመጣሁላችሁ ነው፣ እዚህ ደርሻለሁ፣ አሁን እዚህ ገብቻለሁ፣ መጣሁ፣ ጨረስኳችሁ የሚል ሰይጣን ወሬ አመጣ። የተወደዳችሁ የእግዚአብሔር ቤተሰቦች እባካችሁን አትደንግጡ፣ እባካችሁን አትፍሩ። እዚህ መጣን፣ እዚህ ነን፣ እዚህ ነን እያለ ጠላት አያሸብራችሁ። ለምን? የምንመካው በእግዚአብሔር ስለሆነ የምንመካው በእግዚአብሔር ነው። በእግዚአብሔር ስለምንመካ አንፈራም። የሚያኖረን እግዚአብሔር ነው። እስከ ዛሬ እዚህ ዕለት ያደረሰን እርሱ አምላካችን እግዚአብሔር ነው። ከዛ ሰናክሬም ይህንን ዛቻ አሰማ። በጣም ይደንቃቸዋል። ይህን ካለ በኋላ ከእኔ ጋር ታረቁ፣ አለበለዚያ ግን እያንዳንዳችሁ ወደ እኔ ውጡ፣ ተመለሱ፣ ከጉድጓድ ውሃ ጠጡ፣ ትበላላችሁ፣ ይመቻችኋል፣ ከእኔ ጋር ከሆናችሁ ሁሉ ሰላም ነው አለ ሰናክሬም ሊያታልላቸው። የእግዚአብሔር ቤተሰቦች ብዙ ጠንቋዮች ብዙዎቻችንን እያታለሉ ነው። ለእኔ ከሰገድክ ባለጸጋ ትሆናለህ። ለእኔ ከሰገድክ ሁሉ ነገር ይሳካልሃል። ለእኔ ከሰገድክ ሀብታም ትሆናለህ፣ ሁሉ ነገር ይሞላልሃል ብሎ ሰናክሬም እንደሚያታልለው አንዳንድ ሰነፍ ጠንቋዮችም እንዲህ እያሉ ሕዝባችንን የሚያታልሉ አሉ። አምላካችን እግዚአብሔር እንዲህ ካሉት ሁላችንም እንዲጠብቀን የእርሱ መልካም ፈቃድ ይሁንልን። በዚህም ጊዜ ሕዝቅያስም እንዲህ አለ፣ እግዚአብሔር ያድናል ብሎ ቢያታልላችሁ አትስሙት። በውኑ የአሕዛብ አማልክት ከአሦር እጅ አድኗቸዋል? የሐማትና የአርፋድ አማልክት ወዴት ናቸው? እያለ አሁንም ያስፈራራቸው ጀመረ። አዎ በጦራችን ብዛት አንመካም፣ ግን እንዘምታለን፣ እንሄዳለን። ግን የምንመካው በእግዚአብሔር ነው። በቴክኖሎጂያችንም አንመካም። እኛ የምንመካው በእግዚአብሔር ነው። ለዚህም ነው የአሦሩ ንጉሥ ሕዝቅያስን እየደጋገመ ያስጨንቀው ነበረ፣ እየደጋገመ። በዚህም ጊዜ ሕዝቡም ዝም አሉ፣ አንዳች አልመለሱለትም። ንጉሥ እንዳልመለሱለት አግዞ አስቦ ነበርና የቤቱን አስጠራው። ከዛ በኋላ ሕዝቅያስ ወደ እግዚአብሔር እንዲህ ብሎ ጸለየ። ይሄ ጸሎት የኢትዮጵያ ጸሎት ሊሆን ይገባል። ይሄ ጸሎት በቤታችን የኔና የእናንተ ጸሎት ሊሆን ይገባል።
ይህ ጸሎት በስራ ቦታ ልንጸልየው ይገባል እንደሚል ጸሎት ጸለየ። በዚህ በሁለተኛ ነገሥት በምዕራፍ 19 ቁጥር 15 ላይ ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ። በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ አንተ ብቻ የምድር ነገሥታት ሁሉ አምላክ ነህ አለ። አሁን አምልኮት መሰከረ። ለዚህም ለቤተ ክርስቲያን ጸሎት አምልኮት ነው። ጸሎት ምስጋና ነው። ጸሎት ውዳሴ ነው። ጸሎት ዝማሬ ነው ብላ የምታስተምረው ለዚህ ነው። አምልኮ ጀመረ። አንተ ብቻ የምድር ሁሉ የነገሥታት ንጉሥ ነህ። ሰማይና ምድርን ፈጥራል። አቤቱ ጆሮን አዘንብል ስማ፣ አቤቱ ዓይንህን ክፈት እይ፣ በሕያው አምላክ ላይ ይገዳደር ዘንድ የላከውን የሰናክሬምን ቃል ስማ። አያችሁ፣ አሁን ቤተ ክርስቲያን ይህንን ጸሎት ትጸልያለች። አቤቱ የሰራዊት ጌታ አምላክ ሆይ፣ የምድር ነገሥታት ሁሉ ፈጣሪ አንተ ነህ። የዓለም መንግስታት ከሃዲያን ኢትዮጵያ ላይ ያደረጉትን የላኩትን መልእክት ስማ። ይሄ ትልቅ ጸሎት ነው። ይሄ ትልቅ ምልጃ ነው። ይሄ ትልቅ ልመና ነው። ይሄ ትልቅ አምልኮ ነው። ይሄ ትልቅ የሚያጽናና ቃል ነው። ስማን፣ ጆሮን አዘንብል አለ ሕዝቅያስ። ሰናክሬም የላከውን ቃል ይሄንን ስማ፣ ስማ፣ አንተ ላይ የላከውን ቃል። አቤቱ በእውነት የአሦር ነገሥታት አሕዛብና ምድራቸውን አፍርሰዋል፣ አማልክቶቻቸውንም በእሳት አቃጥለዋል። ጠላት ጡት ነካሽ ቤተ ክርስቲያናችንን አቃጥሏል። ጠላት የኢትዮጵያ ጡት ነካሽ ሕዝቧን አርዷል፣ በአንድ ቦታ ቀብሯል፣ ብዙዎችን አሳዷል፣ የዘር ጭፍጨፋ አድርጓል፣ ለማፈናቀል አድርሷል። ይህንን ስማ። የአሕዛብን ነገር አመጣና ጠላት ይህን አድርጓልና አንተ እባክህን በእሳት ላይ አማልክቶቻቸው የእንጨትና የድንጋይ የሰው እጅ ሥራ ነበሩ እንጂ አማልክት አልነበሩም። ስለዚህ አጥፍተዋቸዋል። እንግዲህ አምላካችን አቤቱ የምድር መንግስታት ሁሉ አንተ ብቻ እግዚአብሔር አምላክ እንደሆንክ ያውቃሉ። ስለዚህ ከገባውንበት ችግር ከዙ ዛቻ አውጣን እያለ ሕዝቅያስ መጸለይ ጀመረ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የአሦር ንጉሥ ሰናክሬምን አምላካችን እግዚአብሔር በአንድ ሌሊት በመልአኩ እጅ እንዳለ ደመሰሰና ሕዝቅያስን ነፃ ወጣው። ክብር ምስጋና ለአምላካችን ይሁን። ሕዝቅያስ ነፃ ወጣ። ጸሎቱን እግዚአብሔር ሰማለት። የአሦር ንጉሥ እግዚአብሔር አፈር ጋር ደባለቀው። ሰናክሬም አፈር ሆነ። ሕዝቅያስ ከፍ ከፍ አለ። ክብር ምስጋና ለአምላካችን ይሁን። እግዚአብሔርን የያዙ ሰዎች ምንጊዜም አይወድቁም። ስለዚህ በጉልበቱ የተመካው፣ በኃይሉ የተመካው፣ በእውቀቱ የተመካው ሰናክሬም አፈር ከድሜ በላና ሕዝቅያስ እግዚአብሔርን ማምለክ ቀጠለ። ይህንን ካልን ከዕለቱ ምንድን ነው የምንማረው የሚለውን እንመልከትና ትምህርታችንን ልናጠቃልል ይገባል። ሰዓታችን እየሄደ ስለሆነ ከዕለቱ በመጀመሪያ የምንማረው ምንድን ነው ስንል በእግዚአብሔር መታመን እንዳለብን፣ በእግዚአብሔር በሉ፣ በእግዚአብሔር መታመን እንዳለብን። በማን መታመን እንዳለብን? በእግዚአብሔር። የመጀመሪያው የዕለቱ መልእክት ይሄ ነው። ብር ሊኖረን ይችላል። ብራችን ጠፊ ነው። ሰዎች ጎተራቸውን ትተው ነው ላስቲክ ወጥረው እየኖሩ ያሉት የገዛ ወገኖቻችን። ችግር ይመጣል ብለን በቀለባችን ልንመካ አይገባም። ወይ ባንክ ባስቀመጥነው ገንዘብ ወይም የምናውቃቸው ሰዎች ባለስልጣን ስለሆኑ ብለን ልንመካ አይገባም። ልንታመን የሚገባው በእግዚአብሔር ብቻ እንደሆነ ከዕለቱ እንማራለን። ለዚህም ነው ነቢየ እግዚአብሔር ቅዱስ ዳዊት በዚህ በመዝሙረ ዳዊት መዝሙር 18 ቁጥር 2 ላይ እንዲህ ይላል፣ አቤቱ በአንተ ታምኛለሁና በቀኝ እግዚአብሔርን አንተ ጌታዬ ነህ አልኩ፣ ካንተ በቀር በጎነት የለኝም አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር በቀር ለእኛ በጎ የሚያስብልን የለም። ለኢትዮጵያውያን ከእግዚአብሔር በቀር በጎ የሚያስብልን፣ ኢትዮጵያ እንድትለመልም የሚፈልግ ፍጥረት የለም። እግዚአብሔር ብቻ ነው ለእኛ በጎ የሚያስብልን። ስለዚህ ልንታመን የሚገባው የመጀመሪያው በእግዚአብሔር ነው። ለዚህም ነው እሱን የሚተማመኑ ፍጹም እንደማያፍሩ ነቢየ እግዚአብሔር ቅዱስ ኢሳይያስ በዚህ በትንቢተ ኢሳይያስ በምዕራፍ 49 ቁጥር 23 ላይ እንዲህ አለ፣ እግዚአብሔርን እንደሆንኩ ታውቂያለሽ፣ እኔንም በመተማመንሽ የሚጠባበቁሽ ያፍራሉ አለ። እግዚአብሔርን በመተማመናችን እኛን ለማጥፋት የሚጠባበቁ፣ እኛን ለመከፋፈል የሚጠባበቁ፣ እኛን ለማስተላለቅ የሚጠባበቁ፣ እርስ በርስ እንድንበላላ የሚጠባበቁ ሁሉ ያርፋሉ። በማን ስንተማመን? በማን ስንተማመን? በእግዚአብሔር ስንተማመን ያፍራሉ አለ። ክፉ በሚያደርጉብሽ ሁሉ ያፍራሉ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የሀገራችን የኢትዮጵያ ትንሣኤ በቅርብ ቀን ነው። አምላካችን እግዚአብሔር ትንሣኤዋን እንዲያሳየን የእርሱ መልካም ፈቃድ ይሁንልን። ለዚህም ነው፣ ለምንድን ነው በእግዚአብሔር የምንመካው? ጥሩ ነው በእግዚአብሔር መመካት እኮ። የፍጥረታት ፈጣሪ፣ የዓለማት ገዢ፣ የነገሥታት ንጉሥ፣ እኛን ካለመኖር ወደ መኖር ያመጣን በሚመግበን በእግዚአብሔር፣ የመኖራችን ሕልውና በሆነው በእግዚአብሔር መመካት ጥሩ ነው። ግን ለምንድን ነው በእግዚአብሔር የምንመካው ስንል፣ የመጀመሪያው በእግዚአብሔር የምንመካው ብፁዕ ለመሆን ነው። ብጽዕና ለማግኘት ነው። ቅድስና ለማግኘት ነው። ዓለምን ድል